ህወሓት በስናይፐር የመታው የቁርጥ ቀን ጄኔራል በህይወት አለሁ አለ። ስላጋጠመው ጥቃት፣ ስለሚገኝበት ሁኔታ ነግራችኋለሁ። ህወሓት 4000 ምርኮኞችን ለቀቅኩ ያለው እያወናበደ ነው፣ ቀድሞውኑ መች ማረከና ብሏል መንግስት። በአማራ ክልል መንግስት እያደረሰ ያለውን ሰብአዊ ጥሰት የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ አወገዘ። ሩሲያ 963 አሜሪካውያንን ወደ ሀገሬ እንዳትመጡብኝ ብላለች። እነዚህንና ሌሎች መረጃዎችን በበረከት ቲዩብ አደርሳችኋለሁ። ቻናሉን subscribe በማድረግ አብራችሁኝ ሁኑ። የደወል ምልክቱን በመጫን መረጃዎችን በየሰዓቱ ማግኘት ትችላላችሁ። Like በማድረግ መረጃው ለሌሎች ተደራሽ እንዲሆንም ማድረግ ትችላላችሁ። አብራችሁኝ ቆዩ። ተመትቼ ነበር። በሄሊኮፕተር ነው ወደ ሕክምና የወሰዱኝ። አሉ የተባሉ ዶክተሮች ናቸው ተዘጋጅተው የጠበቁኝ። ከላይ ጀምሮ ውጭ ሀገር የፈለገው ሀገር ሂዶ ይታከም ተብዬ ሄጄ ታክሜያለሁ። የተመታሁት ቦታ ከባድ ነበር። ፊቴ ላይ ነበር ጉዳቱ። አሁን ድኜ ወደ ስራ ተመልሻለሁ። ብዙዎቹ የት ጠፋ ያሉት ጄኔራል ተከሰተና ሀሳባቸውን አቃለለ። በስናይፐር ፊቱን የተመታው ብርጋደር ጄኔራል ሻምበል በየነ ባለከዘራው ለመከላከያ ቴሌቪዥን ከአይን የራቁበትን ምክንያት ተናግረዋል። የሰሜኑ ጦርነት ለህዝብ ካሳወቃቸው የቁርጥ ቀኑ ጄኔራል ደህንነት ወደ ሌላ የሰሜኑ ጉዳይ ልግባ። ህወሓት ምርኮኞችን ለቅቄያለሁ የሚለው ዓለም አቀፉን ማህበረሰብ ለማሳሳት ነው። እንደውም በምርኮኛ ስም ሰርጎ ገቦችን ለእኩይ ዓላማ ማደራጀቱን ደርሰንበታል። ይህ እንዳለ ሆኖ ምርኮኛ ናቸው ተብለው የተለቀቁት ታግተው የቆዩ የመከላከያ ሰራዊት ቤተሰብ አባላት ናቸው። መንግስት ህወሓትን ይከሳል። ህወሓት ከሰሞኑ መሀሪነቴን እዩ፣ ወታደሮቼ ተሰውተው የማረኳቸውን ለቀኩ ሲል ነው የሰነበተው። የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ ግን ህወሓት ምርኮኛ ወታደሮችን ለቅቄያለሁ የሚለው ሀሰት ነው ሲል አስተባብሏል። የህወሓት ድርጊት ዓለም አቀፉን ማህበረሰብ ትኩረት ለመሳብ የተደረገ ሀሰተኛ ፕሮፓጋንዳ ነው ብሏል መንግስት። መንግስት ጉዳዩን አስመልክቶ እያደረገ ባለው ማጣራት በሽብር ቡድኑ ምርኮኞች ናቸው ተብለው የተለቀቁት አብዛኞቹ ዜጎች የመከላከያ ሰራዊት ከትግራይ ክልል ለቆ በወጣበት ወቅት በሽብር ቡድኑ ታግተው የቀሩ የሰራዊቱ የቤተሰብ አባላት መሆናቸው ታውቋል። ከሰራዊቱ ቤተሰቦች በተጨማሪ ህወሓት በአፋርና በአማራ ክልል በቆየባቸው ወቅት በግዳጅ ይዞ ኢሰብአዊ ድርጊት ሲፈጽምባቸው የነበሩ ሰዎች ናቸው። ከልዩ ልዩ የሀገሪቱ አካባቢዎች ለስራ ትግራይ ክልል ውስጥ ይኖሩ የነበሩ ሲቪል ነዋሪዎችም አሉ። እነርሱን ነው ምርኮኛ ያስመሰለው ነው የሚለው መንግስት በመግለጫው። መንግስት ህወሓት ፖለቲካዊ ትርፍ ለማግኘት በማሰብ የጸጥታ ኃይሎችን መለዮ በማልበስ በምርኮኛ ስም አሰልፏቸዋልም ብሏል። ህወሓት ድጋሜ ጦርነት ለመጀመር ያለውን ፍላጎት የሚያሳይ ነው ያለው መግለጫው በምርኮኛ ስም ሰርጎ ገቦችን ለእኩይ ዓላማ ማደራጀቱንም ደርሰንበታል ብሏል። ሁለተኛ ዓመቱን በማገባደድ ላይ ይገኛል። በፌዴራል መንግስትና ትግራይ በሚያስተዳድረው ህወሓት መካከል የተጀመረው ጦርነት በሺዎች የሚቆጠሩ ሰዎች እንዲገደሉና በሚሊዮን የሚቆጠሩ ሰዎች እንዲፈናቀሉ ምክንያት ሆኗል። መከላከያ ሰራዊት ጦርነቱ ከተጀመረ 8 ወራት በኋላ ከትግራይ ክልል ለቆ መውጣቱን ተከትሎ ግጭቱ ወደ አማራና አፋር ክልል ተስፋፍቶ ሰብአዊና ቁሳዊ ውድመትም መድረሱ ይታወሳል። የፌዴራል መንግስት አስቸኳይ ጊዜ አዋጅ በማወጅና ክተት በማወጅ የትግራይ ኃይሎች ይዘውት የነበሩትን በርካታ የአማራና የአፋር ክልል ቦታዎች ማስለቀቅ መቻሉን አስታውቆ ነበር። የህወሓት ኃይሎች ቦታዎችን የለቀቅነው መንግስት እንደሚለው ተሸንፈን አይደለም፣ ለሰላም እድል ለመስጠት በማሰብ ነው ማለታቸው ይታወሳል። በመሀል ጦርነቱ ጋብ ያለ ቢመስልም የፌዴራል መንግስትና ህወሓት በተለይ ከሰብአዊ እርዳታ አቅርቦት ጋር በተያያዘ እየተካሰሱ ይገኛሉ። በፌዴራል መንግስትና በህወሓት መካከል ያለው ግጭት በሰላም እንዲፈታ በአሜሪካ የሚደገፍና በአፍሪካ ህብረት የሚመራ ንግግር እየተካሄደ ነው። የሰብአዊ መብቶች መርሆዎችን ያልተከተለና የተስፋፋ እስርን ያቁም ኢሰመኮ መንግስትን ጠየቀ። በስራቸው ምክንያት ከማሰርና ከፍርድ ቤት ትዕዛዝ ውጭ ሰዎችን ከማሰር እንዲታቀብም ነው ተቋሙ ለመንግስት ያሳሰበው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በሰሞነኛ ጉዳዮች ላይ መግለጫ አውጥቷል። የፌዴራል መንግስትና የክልል የጸጥታ ኃይሎች እያካሄዱት ባለው የህግ የበላይነትን ማስከበር እርምጃ ጋዜጠኞችና የማህበረሰብ አንቂዎችን ጨምሮ በርካታ ሰዎች መታሰራቸውን ነው ኮሚሽኑ የገለጸው። ይህንን ጉዳይ በቅርበት እየተከታተልሁ ነው። የተወሰኑ ተጠርጣሪ ታሳሪዎች በቤተሰቦቻቸው እየተጎበኙና በተለያየ የጊዜ መጠን ወደ ፍርድ ቤት ቀርበዋል። በርካቶቹ ግን ከፍርድ ቤት ትዕዛዝ ውጭ ነው የታሰሩት። ፍርድ ቤት ያልቀረቡ፣ በቤተሰቦቻቸው ያልተጎበኙ አሉ። ኮሚሽኑ ታዘብኩት ያለውን ይናገራሉ። በተለይ በአማራ ክልል በርካታ ታሳሪዎች ከመኖሪያ አካባቢያቸው ርቀው ነው የታሰሩት። ከመደበኛ የእስር ቦታዎችም ውጭ ታስረዋል። ቤተሰቦቻቸው ያሉበትን እንኳ ለማወቅ ተቸግረዋል ብሏል በመግለጫው። በተለያዩ የመንግስት ክፍሎች ህግና ስርዓትን ለማስከበር መንግስት በህጋዊ መንገድ ሊወስድ የሚችላቸውን እርምጃዎች ኢሰመኮ ይገነዘባል። የዚህ አይነት የሰብአዊ መብት መርሆችን ያልተከተለና የተስፋፋ እስር ግን ተገቢ አይደለም። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ መንግስትን ያሳስባሉ። በተለይ የፌዴራልም ሆነ የክልል የጸጥታ ኃይሎች ተጠርጣሪዎችን ከወንጀል ምርመራ በፊት ከማሰር፣ ጋዜጠኞችን በስራ ምክንያት ከማሰርና ከፍርድ ቤት ትዕዛዝ ውጭ ሰዎችን ከማሰር ሊታቀቡ ይገባል ነው የሚለው ኢሰመኮ። በማናቸውም አይነት ሁኔታ የታሰሩ ሰዎች ቤተሰቦቻቸው ወዲያውኑ ሊጠይቋቸው ወደ ፍርድ ቤትም ሊቀርቡ ይገባል ነው የሚለው ኮሚሽኑ። በኮንሶ ዞን በአንድ ወር ብቻ ከ26 በላይ ሰዎች ተገደሉ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ኮንሶ ዞንና አጎራባች አካባቢዎች በአንድ ወር ብቻ ከ26 ሰዎች በላይ የተገደሉት በማይታወቁ ታጣቂዎች ነው። ይህንን ያሉት አንድ ስማቸው እንዲታወቅ ያልፈለጉ የአካባቢው ባለስልጣን ናቸው። በደቡብ ሕዝቦች ክልል ኮንሶ ዞን ከሚያዝያ 7 2014 ጀምሮ አዲስ ማለዳ መረጃውን እስካጠናቀረችበት ድረስ በኮንሶ ዞን ሰገን ዙሪያ ወረዳና በተለያዩ ቦታዎች ማንነታቸው ባልታወቁ ታጣቂዎች በየወቅቱ የሚፈጸሙ ጥቃቶች እንዳልቆሙ ባለስልጣኑ ጠቁመዋል። ሞርጋን ፍሪማንን ጨምሮ 963 አሜሪካውያን ወደ ሀገሬ ድርሽ እንዳትሉ አለች ሩሲያ። ከታገዱት አሜሪካውያን መካከል ፕሬዝዳንት ጆ ባይደንም ይገኙበታል። አዲሱ የሩሲያ ውሳኔ በአሜሪካ ተደጋጋሚ ለተጣሉ ማዕቀቦች የመልስ ምት ነው ተብሏል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ አለች። ይህን ተከትሎ ከሩሲያ ጋር ይፋዊ ጦርነት ጀመረች። ይኸው ጦርነቱም አላባራ፣ 3 ወር ሊሞላ ጥቂት ቀናቶች ብቻ ቀርተውታልና። ጦርነቱን ተከትሎ በአሜሪካ አስተባባሪነት በሩሲያ ላይ ከ6000 በላይ ማዕቀቦች ተጣሉ። ቆነጃጅት ድመቶች ሳይቀሩ የማዕቀቡ ሰለባዎች ሆኑ። በዓለም አቀፍ የድመቶች ቁንጅና ውድድር ላይ የሩሲያ ድመቶች እንዳይሳተፉ ታግደዋልና ከ300 በላይ ዲፕሎማቶች ደግሞ ከተለያዩ ሀገራት ተባረው ወደ ሞስኮ ተመልሰዋል። አሜሪካን ጨምሮ ምዕራባውያን ሀገራት ለዩክሬን ወታደራዊ ድጋፍ እያደረጉ ይገኛሉ። ሩሲያም የአጸፋ እርምጃ በመውሰድ ላይ ነች። ነዳጅ ገዢ ሀገራት በሩብል እንዲገዙ ውሳኔ አሳልፋለች። ካለ ሩብል ነዳጅን ለእናንተ አልሸጥም ብላቸዋለችና። ይህ በዚህ እንዳለ ነው ሞስኮ 963 አሜሪካውያንን ወደ ሩሲያ እንዳይገቡ የወሰነችው። ማዕቀቡ ከተጣለባቸው ሰዎች መካከል ታዋቂው የሆሊውድ ፊልም ባለሙያ ሞርጋን ፍሪማን ይገኝበታል። ፕሬዚዳንት ጆ ባይደን፣ የቀድሞ የነጩ ቤተ መንግስት ቃል አቀባይ ጄን ሳኪ ዋነኞቹ ናቸው። ሩሲያ ማዕቀቡን የጣለችው በአሜሪካ እየተደረገ ላለው ተከታታይ ማዕቀብ ምላሽ ለመስጠት ነው። የሩሲያ ውጭ ጉዳይ ሚኒስተር አዲሱ ማዕቀብ ለምን እንደተጣለ አስረድተዋል። ውድ የቻናሌ ተከታዮች፣ የሰዓቱ መረጃዎች የእስካሁኖችን ይመስላሉ። ሁሌም መረጃዎችን በምለቅበት ፍጥነት ወደ እናንተ እንዲደርሱ subscribe ማድረግና የደወል ምልክቷን መጫናችሁን እንዳትረሱ። ሰላም ሁኑ።